በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የጻድቃን የቅዱሳን ሁሉ ወዳጆች እንደምን ቆያችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ይህ በምስካየ ኅዙናን መድኃኔ ዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤት ከማኅበረ ቅዱሳን የቴሌቪዥን ጣቢያ ጋር በመተባበር ወደ እናንተ የሚያቀርብላችሁ ሳምንታዊ መርሃ ግብር ነው። ዛሬም እናንተን ያስተምራሉ፣ ይመክራሉ ያልናቸውን መርሃ ግብሮች አዘጋጅተን ቀርበናል። የመጀመሪያው መርሃ ግብራችን የሚሆነው ትምህርት ነው። ለመምህራችን እግዚአብሔር አምላክ ተናጋሪ አንደበት ለእኛም አስተዋይ ልቡና ያድለን እያልን ወደ ትምህርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተባላችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች በያላችሁበት አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናቱ ሁላችሁ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን በቸርነቱና በምሕረቱ ለዚህ ዕለት ለዚህ ሰዓት እንደ እግዚአብሔር ፍቃድ ቃለ እግዚአብሔር እንማማር ስለፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን፣ አሜን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ በረከት፣ ረድኤት በሁላችን ላይ ይደርብን፣ አሜን። እንደሚታወቀው ካለፈው ክብረ ቅዱሳን የሚለው በሁለተኛ ጊዜ አሁን በሰላም ተገናኝተናልና የአሁኑ ቀጥሎ ያለው ቅዱሳን እነማን ናቸው የሚል ላይ ቆመን ነበርና አሁን እንቀጥላለን። እግዚአብሔር አምላካችን የአባቶቻችን የነቢያት፣ የሐዋርያት፣ የሊቃውንት፣ የመምህራን ጥበብና ምስጢር የገለጠ አምላክ የእኛ አምላክ ለሁላችን ይግለጥልን፣ አሜን። ቅዱሳን እነማን ናቸው የሚል እንነጋገራለን። የመጀመሪያው ቅዱሳን መካናት ወይም የተቀደሱ ቦታ የመጀመሪያው። ሁለተኛ ደግሞ ቅዱሳን ዕለት የሚል ነው። ሶስተኛ ደግሞ ቅዱሳን መሳካት፣ አራተኛ ደግሞ ቅዱሳን መላእክት፣ አምስተኛ ደግሞ ቅዱሳን ስዕላት፣ ስድስተኛ ደግሞ ንዋየ ቅድስታት ናቸው። ሰባተኛ ደግሞ ቅዱሳን ሰዎች ናቸው። እነዚህ ሁሉ ቅዱሳን ተብለው ይጠራሉ። የምነጋገረው የመጀመሪያ ቅዱሳን መካናት ወይም የቅዱሳን ቦታዎች የሚል ነው። እግዚአብሔር ቅዱስ ስለሆነ የእሱ የሆነው ሁሉ ቅዱስ ነው። ምክንያቱም በባህሪው እግዚአብሔር ቅዱስ ነው። እንከን ኃጢአት የሌለበት ድሮም አሁንም ወደፊትም በባህሪው ቅዱስ ነው እግዚአብሔር። ስለሆነም ቤተ ክርስቲያን እግዚአብሔር የሚመሰገንበት ወዶ ፈቅዶ የሰራ ክብሩ ስጋውን ክብሩ ደሙን የሚፈተትበት ስለሆነ ቅዱስ ወይም ቅድስት ትባላለች ቤተ ክርስቲያን። ቤተ ክርስቲያን ቦታው የቀደሰው የባረከው እግዚአብሔር ስለሆነ ቤተ ክርስቲያን ቅድስት ናት። ምክንያቱም ክብሩ ስጋው ክብሩ ደም የሚዘጋጅበት ስለሆነ እግዚአብሔር ራሱ ስለፈቀደ ቤተ ክርስቲያን ቅድስት ተብላ ትጠራለች። በመጽሐፍ ቅዱስ እናየዋለን። እንዲህ ይላል ሁለተኛ ዜና ምዕራፍ 7 ከቁጥር 16 ላይ ስሜ ለዘላለም በዚህ ይኖር ዘንድ ይህን ቤት መርጫለሁ፣ ቀድሻለሁ፣ ዓይኖቼና ልቤን ዘወትር በዚህ ይሆናሉ ብሏል እግዚአብሔር። የመረጣት ቤተ ክርስቲያን እግዚአብሔር ነው። ዘወትር እግዚአብሔር በዚህ ይኖራል፣ በቤተ ክርስቲያን ይኖራል፣ ይመሰገንበታል፣ ይዘመርበታል። በስሙ እንጠራዋለን። በስሙ ቤተ ክርስቲያን ስለሆነ ያ ቦታ ቅዱስ ይባላል። ሁለተኛው ደግሞ ቤተ መቅደስ ቅዱስ ነው፣ ጽድቅ ድንቅ ነው ይላል መዝሙረ ዳዊት ምዕራፍ 94 ከቁጥር 5 ላይ ቅዱስ ዳዊት ቤተ መቅደስ ቅዱስ ነው፣ ምክንያቱም እግዚአብሔር በቦታው ይገኛል አለ። እግዚአብሔር ራሱ በባህሪ ቅዱስ ነው እና ክብር ያስፈልጋል። ሶስተኛው ደግሞ ሕያው የእግዚአብሔር ቤተ ክርስቲያን ነው። ሕያው የእግዚአብሔር ቤተ ክርስቲያን ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 5 ላይ ቅዱስ ጳውሎስ ለጢሞቴዎስ በላከው መልእክት እንዲህ ብሎ ሕያው የእግዚአብሔር ቤተ ክርስቲያን ነው ብሎ ቤተ ክርስቲያን ሕያው ናት፣ ምክንያቱም በመሃላችን እግዚአብሔር ስላለ ነው። ስለዚህ የቅዱሳን መሃናት የቅዱሳን ቦታዎች እነዚህ ቅዱሳን ተብለው ይጠራሉ። ሌላው እግዚአብሔር ራሱ ወይም ለወዳጆቹ አድሮ ታላላቅ ልዩ ልዩ ስራ የሰራባቸው ቦታዎች ቅዱስ ይባላል። እግዚአብሔር ራሱ ለመረጣቸው ለወዳጆቹ ላከበራቸው አድሮ ታምራት ልዩ ልዩ ታምራት ከተደረገ ያ ቦታ ቅዱስ ይባላል። ምክንያቱም እግዚአብሔር ራሱ በባህሪው ቅዱስ ስለሆነ ነው። ያ ቦታ ቅዱስ የሆነው ቦታ እናከብረው፣ እንከባከበው፣ እንይዘው፣ በረከት ተካፋይ እንዲሆን ማድረግ አለብን። በዚህ መጽሐፍ ቅዱስ ላይ የሚገልጸው ነገር አለ። ዘጸአት ምዕራፍ 3 ቁጥር 5 ላይ እንዲህ ይላል። እግዚአብሔር አምላክ ነቢዩ ሙሴ በኮሬብ ተራራ ቢያናግረው አንተ የቆመበት ስፍራ የተቀደሰች ናት፣ የተቀደሰች መሬት ናት እና ጫማክን አውጣ፣ ጫማክን ከእግር አውጣ ብሎት ነበር። ዘጸአት ምዕራፍ 3 ቁጥር 5 ላይ እግዚአብሔር አምላካችን ሙሴን ሲያናግረው በነበረ ጊዜ ኮሬብ ተራራ ሙሴ ሄደ። እግዚአብሔር በድምፅ ተናገረለት ለሙሴ፣ ሙሴ ሙሴ ቦታውን መሬት የተቀደሰች ቦታ ነው፣ ጫማህን እግርህን አውጣ ብሎ አዘዘ። ለምን? ቦታው የተቀደሰ ነው። ማን አለ? እግዚአብሔር ስላለ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ገዳማት፣ ቤተክርስቲያን የተቀደሰች ቦታ ስለሆነ በአግባቡ ጫማ ማውጣት አለብን። የምናገኘው በረከት ቀላል አይደለም። መጽሐፍ ቅዱሳዊ ትእዛዝ ነው። ዘጸአት ምዕራፍ 3 ቁጥር 5 እንደሚነግረን ማለት ነው። ሌላው እግዚአብሔር የሰራዊት አለቃ ኢያሱ አንተ የቆምበት ስፍራ የተቀደሰ ነው እና ጫማክን ከእግር አውጣ አለው። ኢያሱ ምዕራፍ 5 ቁጥር 15 ላይ መጽሐፍ ቅዱሳዊ ነው። እግዚአብሔር አምላካችን ከኢያሱ ጋር ሲነጋገር በነበረ ጊዜ ኢያሱ የቆመበት ቦታ የተቀደሰ ስለሆነ ጫማክን አውጣ ብሎ አዞታል። የተቀደሰ ቦታ ስለሆነ ጫማ አውጣ ብሎ አዞ ተቀበለ። ከዛ ጫማ አወጣ፣ ከእግዚአብሔር ጋር ተነጋገረ። መጽሐፍ ቅዱሳዊ ነው። በተመሳሳይ ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስ ብርሃናት መለኮት የገለጸበትና እግዚአብሔር አብ ድምፅ የተሰማበት ተራራ ሲገልጽ እኛ በቅዱስ ተራራ ከእሱ ጋር ካለ ይህ ድምፅ ከሰማይ ሲወርድ ሰማን ብሏል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ። የተወደዳችሁ የእግዚአብሔር ቤተሰቦች አስተውሉ። ቅዱስ ጴጥሮስ፣ ዮሐንስ፣ ያዕቆብ ሶስቱ በሲና ተራራ ደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ወስደው በዛ ብርሃነ መለኮት ተገለጠ። ያን ብርሃነ መለኮት ሲገለጽ ሶስቱ ሐዋርያት ደንግጠው አክብረው ሰግደዋል። ያ ቦታ የተቀደሰች ናት። ምክንያቱም እግዚአብሔር ብርሃነ መለኮት የተገለጸበት ቦታ ስለሆነ ነው። ዝም ብሎ ያልተቀደሰ ተቀደሰ ብሎ አይባል። እግዚአብሔር ባርኮ ቀድሶ ቦታውን ማየት፣ ማክበር፣ ማምለክ፣ መስገድ መሆን አለበት። ምክንያቱም በመሃላችን እግዚአብሔር ስላለ መርጠዋል። ሌላው እኛም ቅዱሳን በሁለተኛ ቀጥሎ ያለው ቤተ ክርስቲያናችን ስርዓት፣ ቅድስና ስያሜ የሚሰጥባቸው ቅዱስ ሲኖዶስ ሲመለከት በተለያየ መስፈርቶች አሉት። ቤተ ክርስቲያን ልንል የምንችለው ወይም ተቀድሷል፣ ተባርኳል ልንል የሚችለው አባቶቻችን ሲኖዶስ በሱባኤ፣ በጾም፣ በውይይት ውሳኔ ይሰጥበታል። መስፈርት አለው። የመጀመሪያው እግዚአብሔር ክብር እና ታምራት ከተገለጠባቸው ሲሆኑ የእግዚአብሔር ክብርና ታምራት ሲገለጥ፣ ሁለተኛ መንፈሳዊ አገልግሎት የሚሰጥባቸው ከሆነ፣ ሶስተኛ ቅዱስ ሰው ቆሞ የጸለየበትና ያረፈበት ሲሆን፣ እነዚህ ሶስቱ ሲሆኑ ቤተ ክርስቲያን ይሰራል፣ ይፈቀዳል፣ ይሰራል። ማነው የሚፈቅደው? መጀመሪያ እግዚአብሔር ከፈቀደ በኋላ አባቶቻችን በጸሎት በልመና ካደረጉ በኋላ ቤተ ክርስቲያን ይሰራል። እነ አቡነ ተክለ ሃይማኖት፣ እነ አቡነ አረጋውያን፣ ክርስቶስ ሰምራ፣ ብዙ ብዙ ቅዱሳን የጸለዩበት ቦታ፣ ያረፉበት ቦታ ቤተ ክርስቲያን ይሰራል። ለምን? በእነሱ አማካኝነት አማላጅነት ወደ ፈጣሪያችን እግዚአብሔር ጸሎትን ይለምኑ የእኛን በረከት፣ ችግር፣ ጭቃይን ለማዳን ይለምኑልን። እግዚአብሔር ነው የፈቀደው። መልካም። ቅድም ስለ ቅዱሳን መካናት ተነጋግረን ጨርሰናል። አሁን ሁለተኛው ቀጥሎ ያለውን ደግሞ የቅዱሳን ዕለት፣ የቅዱሳን ዕለት እግዚአብሔር ድንቅ ስራ የሰራባቸው የዕለተ ስለሚከበሩ የተቀደሱ ናቸው። የዕለተ የተሰራባቸው ድንቅ ያደረገባቸው የዛ ቀን እናስብበታለን። መጽሐፍ ቅዱስ እንዲህ ይላል፣ ታምራቱ መታሰቢያ አደረገ። ታምራቱ መታሰቢያ አደረገ። እግዚአብሔር በዕለት በዕለት ያደረገው ታምራት ብዙ ነው፣ ግን እናስባለን። ታምራቱ መታሰቢያ አደረገ። መዝሙረ ዳዊት ምዕራፍ 111 ከቁጥር 4 ላይ ይነግረናል። እግዚአብሔር በሰባተኛው ቀን ባረከው፣ ቀደሰው። እግዚአብሔር ሊያደርግ የፈጠረው ስራ ሁሉ በሱ አርፈዋልና። ዘፍጥረት ምዕራፍ 2 ቁጥር 3። ወገኖቼ እግዚአብሔር አምላካችን በሰባተኛው ቀን ስራውን ጨረሰ፣ አረፈ ማለት ድካም ባህሪው የለበትም። አረፈ ማለት ጨረሰ ማለት ነው። ባርኮ ቀድሶ በስነ ፍጥረት ላይ ምዕራፍ 2 ቁጥር 3 ላይ በሰፊ እያንዳንዱ በዕለት በዕለት ስነ ፍጥረት የፈጠራቸው ነገር አለ። እሱ በመጽሐፍ ቅዱስ ላይ አንብበን ማወቅ ይቻላል። ቀን የሚያክብር ለጌታ ብሎ ያክብራል በማለት ዕለቱ የሚከበር መሆናቸው ያመለክታል። ሮሜ ምዕራፍ 14 ቁጥር 6 ላይ ቀን የሚያከብር ለጌታ ብሎ ያከብራል። ወገኖቼ እኛ እግዚአብሔር አምላካችን እድሜና ጤና ይሰጠናል። ሲሰጠን ደግሞ የተወለድንበት ቀን በ21፣ በ13፣ በ14 በተለየ ሊሆን ይችላል። የዛ ጊዜ የምናከብረው በስጋዊ አመለካከት ብቻ ነው። ለምን መንፈሳዊ ሕይወታችን ለምን አንጠቅምም? 20 ዓመት ሲሞላ፣ 13 ሲሞላ፣ 14 ዓመት ሲሞላ እድሜና ጤና የሚሰጠን እግዚአብሔር ስለሆነ በንስሐ በክብሩ ስጋው በክብሩ ደም በልተን ጠጥተን መጠቀም ያስፈልጋል። ይህ ነው መልካም ምንድን የምንጠቀመው። አታክብሩ እያልኳችሁ አይደለም፣ ግን ጥቅም የሚያስገኘው ከመንፈሳዊ ይበልጣል። ስጋዊ የምናከብራቸው ልደቶች ያልፋሉ። እኛ በመንፈሳዊ እድሜና ጤና ሰጥቶን የጨመረን እግዚአብሔር ንስሐ ብንጠቀም ክብሩ ስጋውን ክብሩ ደም ብበላ ብንጠጣ በሃይማኖታችን ብናጸና አያልፍም። መንግስተ ሰማያት ተስፋ የሚያደርግበት ነው። ሕይወት ነው፣ ይጠቅማል። ስለዚህ ቅዱሳን ዕለት እያሰብን እያከበርን ራሳችን በንስሐ እንታደስ። ክብሩ ስጋውን ክብሩ ደሙ በልተን መጠጣት በሕይወታችን በክርስትና መመላለስ ያስፈልጋል። ይህ ለማድረግ ደግሞ እግዚአብሔር አምላካችን በቸርነቱ ለሁላችን ይርዳል። አሜን። ቀጥሎ ያለው የቅዱሳን መጽሐፋት የቅዱሳን መጽሐፋት መጽሐፍ ቅዱስ ላይ ሕፃናት ጀምረ በክርስቶስ ኢየሱስ ክርስቶስ በማመን በዳን የሚገኝበት ጥበብ ሊሰጥ የሚችሉ ቅዱሳን መጽሐፋት አውቃልና ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ቅዱስ ጳውሎስ ለጢሞቴዎስ መልእክት በጻፈው በኢየሱስ ክርስቶስ አምናሃል፣ ቅዱሳን መጽሐፋት አውቃል ብሎ ነግሮታል፣ ጽፎ ልኮታል። ቅዱሳን መጽሐፋት ተብለው ይጠራሉ። ሁሉም መንፈሳዊ ናቸው። የእግዚአብሔር ቃል ያለበት ስለሆነ ነው ቅዱሳን መጽሐፋት የሚባለው። ቅዱሳት እንደሚባሉ ይገልጻል።
በቤተ ክርስቲያናችን ቀኖና መሰረት መጽሐፋት ቅዱሳት የሚባሉት መስፈርት አላቸው። ሁሉም መጽሐፍ ቅዱሳን ነው ማለት አይደለም። መስፈርቶች አሉ። እነዚህ ዋና ዋናዎች ናቸው። ቅዱሳን መጽሐፋት ምን የምችለው እንዴት ነው? መስፈርቶች አሉ፣ ዋና ዋናዎቹ። የመጀመሪያ በእግዚአብሔር መንፈስ አማካኝነት የተጻፈ አምስቱ ሙሴ ሕግጋት መጽሐፋት የጻፈው ሙሴ ቢሆንም ግን በመንፈስ ቅዱስ አማካኝነት ነው የተጻፈው። ይህን እንቀበለዋለን። ቤተ ክርስቲያናችን ትምህርት ሃይማኖት የተከተለ መሆኑ፣ ቤተ ክርስቲያናችን ትምህርት ሃይማኖት የተከተለ መሆኑ አዋልድ ሊሆን ይችላል፣ የተለያዩ መንፈሳዊ መጽሐፎች ሊሆን ይችላል። ወገኖቼ ቅዱሳን መጽሐፋት በምንገዛበት ጊዜ ጥንቃቄ ያስፈልጋል። ምክንያቱም የመናፍቃን መጽሐፎች መጽሐፍ በጣም ብዙ ነው ያለው፣ ብዙ ስላለ ጥንቃቄ ያስፈልጋል። የቅዱሳን መጽሐፋት ኑፋቄ ስለሚኖሩ ሰዎች የሚያውቁ ጠይቁ። በሰንበት ትምህርት ቤት አጠገብ ወይም በቤተ ክርስቲያን ተቋማት ስርዓተ ቀኖናት የተፈቀደ መሆኑን ማረጋገጥ ያስፈልጋል። ሁሉም መጽሐፍ መግዛት አይደለም፣ ጥንቃቄ ያስፈልጋል። የቅዱሳን መጽሐፋት በአግባቡ ማንበብ ይጠቅማል። ምክንያቱም የመንፈሳዊ ሕይወታችን እንዲለወጥ ይጠቅማል እና ጥንቃቄ ያስፈልጋል። ሌላው የቅዱሳን መላእክት የእግዚአብሔር አገልጋይ የሆኑ መላእክት ቅዱሳን ይባላሉ። የማን አገልጋይ? የእግዚአብሔር አገልጋይ የሆኑ መላእክት ቅዱሳን ይባላሉ። መጽሐፍ ቅዱስ እንደዚህ ይመሰክራል። የሰው ልጅ በክብሩ ቢመጣ ጊዜ እነሱም ጋር ቅዱሳን መላእክት ሁሉ በዛ ጊዜ በክብሩ ዙፋን ይቀመጣሉ። በክብሩ ዙፋን ይቀመጣሉ። እነማ? የቅዱሳን መላእክት። የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ላይ ቅዱሳን መላእክት እናከብራቸው ያስፈልጋል። ቅዱሳን መላእክት እግዚአብሔር አምላካችን ስልጣን ሰጥቷቸዋል። እንዲህ ብሎ የተነጋገረው በዚህ የሰው ልጅ በክብሩ በሚመጣ ጊዜ፣ ማለትም ጌታችን መድኃኒታችን ኢየሱስ የዓለም ፍጻሜ በሚሆንበት ጊዜ ሲመጣ ከእነሱ ጋር ቅዱሳን መላእክት ሁሉ ኢየሱስ ክርስቶስ ሲመጣ አብረው ቅዱሳን መላእክት ሁሉ ይመጣሉ። በዛ ጊዜ ክብሩ ዙፋን ይቀመጣል። እግዚአብሔር ወልድ ኢየሱስ በክብር ዙፋን ይቀመጣል። መላእክትም ይኖራሉ። የዛ ጊዜ ይመጣሉ። ክብር አላቸው መላእክት። እናከብራቸዋለን፣ እንሰግዳቸዋለን፣ በአማላጅነት እናምናቸዋለን። ቅዱሳን መላእክት ምክንያቱም እግዚአብሔር ነው ያዘዘን። ሌላው በአንድ ቅዱስ ጠባቂ ከሰማይ ወረደ። ነቢዩ ዳንኤል ምዕራፍ 4 ቁጥር 13 ላይ። ወገኖቼ ትንቢተ ዳንኤል ታሪኩ ታስታውሱ ከሆነ ትንቢተ ዳንኤል እስር ቤት በታሰረበት ጊዜ ጣዖት አላመልክም፣ ፈጣሪ እግዚአብሔር ነው የማመልከው ብሎ ደፍሮ እስር ቤት ታስሮ ነበር። በዛ ጊዜ አንድ ቅዱስ ጠባቂ ከሰማይ ወረደ። እሱ መላእክት ነው። መላእክት እኛን ይጠብቁናል፣ እኛን ይረዱናል።
መላእክት ከእግዚአብሔር ጋር ይነጋገራሉ፣ አገልግሎታቸው ይፋጠናሉ። የእኛ ጸሎት፣ የእኛ ልመና የሚወስዱት መላእክት ናቸው፣ ወደ እግዚአብሔር ያቀርባሉ። ስለዚህ ቅዱሳን መላእክት በአማላጅነት በጸሎት እንተማመናቸዋለን። ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት ቅዱሳን መላእክት አክብራ ይዛ የምታስከስረው። ሌላው ቅዱሳን ሰዎች እግዚአብሔር አምላክ ቅዱስ ስለሆነ ሰዎቹ ቅዱሳን እንዲሆኑ በጸጋ የሰጣቸው እግዚአብሔር ራሱ ነው። ሰው ራሱ ቅዱስ ሆኖ አልመጣም። እግዚአብሔር ራሱ የባህሪው ቅዱስ ነው። ሰዎች ቅዱሳን ሰዎች እግዚአብሔር ራሱ ይመርጣል፣ ጸጋ ይሰጣል። በዛ ጊዜ እነሱ ቅዱሳን ሰዎች መሆን ያበቃሉ ማለት ነው። ማን ሲፈቅድ? እግዚአብሔር። መጽሐፍ ቅዱስ እንዲህ ይላል፣ መልካም የሰሩ እግዚአብሔር መርጧቸዋል። ሰዎች ቅዱስ ተብለው ይጠራሉ። ብዙዎቹ ቅዱስ ተብለው ተጠርተዋል። ምን ከሰሩ? መልካም ከሰሩ፣ ጾም፣ ጸሎት፣ ስግደት፣ ተጋድሎ ውጤታማ ከሆኑ ቅዱስ ተብለው ይጠራሉ። ማ? እግዚአብሔር። መጽሐፍ ቅዱሳዊ ነው። ዘሌዋውያን ምዕራፍ 19 ከቁጥር 2 ላይ ይነግረናል። በተጨማሪም ደግሞ አሮን ከእሱ ጋር ልጆቹ ታለብሳቸዋለህ፣ ክህነት ያገልግሉኝ ትቀባቸዋለህ፣ ትቀድስማቸዋለህ። ዘጸአት ምዕራፍ 28 ቁጥር 41 ላይ። በብሉይ ኪዳን ዘመን ሁሉም ክህነት አይቀበልም። ክህነት የሚመርጠው የአሮን የሆኑት እግዚአብሔር የፈቀደ ብቻ ነው። ምክንያቱም ቅድስና ያስፈልጋል። በረከሰ ቦታ በመቅደሱ፣ በቤተ ክርስቲያን፣ በቤቱ መሰብሰብ አይፈቀድም። ምክንያቱም እግዚአብሔር በባህሪው ቅዱስ የከበረ። ሌላው ቅዱሳን ስለሚሆኑ ነው። አገልግሎት ልጽፍላችሁ አያስፈልግምና በበጎ ፈቃዳችሁ አውቃለሁ አለ ቅዱስ ጳውሎስ። ቅዱሳን ስለሚሆኑ ነው። አገልግሎት ልጽፍላችሁ አያስፈልግምና በበጎ ፍቃድ አውቃለሁ ቅዱስ ጳውሎስ ነግሮናል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 1 ላይ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 1 በወቅቱ እነዛ ሰዎች ቅዱሳን መሆናቸው ስላወቀ ቅዱስ ጳውሎስ መጻፍ አላስፈለገውም። ሌላው ከእንግዲህ ቀድሞ ዘመን እግዚአብሔር ተስፋ ላደረጉት ቅዱስን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበረና። አንደኛ ጴጥሮስ ምዕራፍ 3 ቁጥር 5 ላይ። ቅዱሳን ወንድ ብቻ ነው፣ ሴቶችም ጭምር 120 ቤተሰቦች ቅዱሳን መንፈስ ቅዱስ የወረደበት ታስታውሳላችሁ። ሳምንት ዕለት ብዙ ቅዱሳኖች አሉ። ማን የመረጠው? እግዚአብሔር። ማን አከበራቸው? እግዚአብሔር። ማን ፈቀደ? እግዚአብሔር። ቅዱሳን ሰዎች ልል የምችለው ሁሉ ነገር እግዚአብሔር ሲፈቅድና አባቶቻችን ሲኖዶስ መስፈርት በተሟላበትና በመጽሐፍ ቅዱስ በሚፈቅድ መንገድ ብቻ ነው እንጂ ዝም ብሎ ቅዱሳን በልቶ አይቀርም። ይህ ጥንቃቄ ያስፈልጋል። ሌላው ቅዱሳን ስዕላት፣ ቅዱሳን ስዕላት የቅዱስ ክፍል አንዱ ነው። ስዕላት ብዙ ስዕላት ተስለዋል። ጥንት ነቢያት፣ ሐዋርያት በትውልድ በትውልድ እየተጠቃ እየተጠቃ የቅዱሳን ስዕላት እስካሁን ደርሷል። የማርያም ስም፣ የሥላሴ ስም፣ የቅዱሳን ስም በአግባቡ ይሸን እናሳልምበታለን፣ እንጸልይበታለን፣ በረከት ይገኛል። የጸሎት ልመና ይሰማበታል። ቅዱሳን ስዕላት ትምህርቱ በጣም ሰፊ ነው። በብሉይ ኪዳን ዘመን የተደረገበት ነገር፣ በአዲስ ኪዳን የተደረገበት ነገር ትምህርቱ ሰፊ ስለሆነ ለጊዜው እናቆየዋለን። ስለዚህ የቅዱሳን ስዕላት እሱ አንዱ ቅዱሳን ብለው መጥራት ይቻላል። እግዚአብሔር ሲፈቅድ ለቀጣይ የቅዱሳን ስዕላት ብቻ እንማረዋለን እና የቅዱሳን ስዕላት በአግባቡ መያዝ በቤታችን በቤተ ክርስቲያናችን በአግባቡ መያዝ ያስፈልጋል። እግዚአብሔር ፈቅዷል። በብዙ መጽሐፍ ቅዱስ ይነግረናል። ሌላው ንዋየ ቅዱሳን፣ ንዋየ ቅዱሳን ማለት እግዚአብሔር መገልገያ የሆኑት ንዋየ ቅዱሳን የምናቀርባቸው ቅዱስ መስቀል፣ ቅዱስ ወንጌል፣ ታቦታት፣ መጋረጃዎች ብዙ ብዙ አሉ። የእግዚአብሔር መከልከያዎች ስለሆኑ እሰግድላቸዋለሁ። ንዋየ ቅዱሳን በጣም ብዙ ነው። መስቀል፣ ቅዱስ ወንጌል፣ ታቦት፣ መጋረጃ እነዚህ ሁሉ ይቀደስበታል። የሚመሰገንበት የሚያገልግልበት ነው። ትንቢተ ዳንኤል ምዕራፍ 5 ቁጥር 1። እነዚህ ሁሉ የቅዱሳን ተብለው እንጠራቸዋለን። መጽሐፍ ቅዱሳዊ የታሰሰበት ስለሆነ አምነንበት ቀጥለንበት እንጠቀምበታለን። አባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ አሜን።
ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። ነገ ቤተ ክርስቲያናችን ሕንጸተ ቤታ ለእግዝእትነ ማርያምን ታከብራለች። እመቤታችን ባረገች በአራተኛው ዓመት ቅዱስ ጳውሎስ ከበርናባስ ጋር የኬልቄዶን ዕጣ በምትሆን በቂሳሪያ ገብተው አስተማሩ። ሕዝቦችም አምነው ተጠመቁ። ከእንግዲህ ወደ ቤተ ጣዖት አትሂዱ አሏቸው። ሕዝቡም የለመድነውን ከለከላችሁን፣ መካነ ጸሎት ስጡን አሏቸው። እነሱም ነገሩ ደግ እንደሆነ አውቀው ወደ ቅዱስ ጴጥሮስ መልእክት ላኩ። ቅዱስ ጴጥሮስም ያለ ጌታችን ኢየሱስ ክርስቶስ ምክር በቀር ምንም የምታደርጉት የለም አላቸው። ስለዚህ አንድ ሱባኤ ጹሙ፣ እኛም እንጾማለን ብሎ ለቅዱስ ጳውሎስ መልእክት ላከ። በሱባኤው ማለቂያ ጌታ ሐዋርያትን የሞቱትን አስነስቶ በሕይወት ያሉትን ጠርቶ ሰበሰባቸው። ዮሐንስም ጌታዬ ለምን ሰበሰብኸን አለው። ጌታ ኢየሱስም በእናቴ ስም ቤተ ክርስቲያን እስከ አጽናፈ ዓለም እንዲሰራ ፈቃዴ ነውና አሰራሩን ላሳያችሁ፣ ስርዓቱን ላስተምራችሁ ነው አላቸው።
ከዚያም ወደ ምስራቅ ይዟቸው ወጣ። በዚህ ተራርቀው የነበሩ ሶስት ድንጋዮችን አቅርቦ ጥቃቅን የነበሩትን ታላቅ አድርጎ ቁመቱን ለክቶ ሰጣቸው። ከዚህ በኋላ ስራ ጀመሩ። በነጋታው ሰኔ 21 ቀን ህብስት ሰማያዊ፣ ጽዋ ሰማያዊ ወረደላቸው። እመቤታችንን ታቦት፣ ሐዋርያትን፣ ልዑካንን አድርጎ ጌታ አብይ ካህን ሆኖ ቀድሶ አቁርቧቸዋል። ከዚህ በኋላ እናንተም ከዛሬ ጀምሮ እንዲህ አድርጉ ብሎ ቅዱስ ጴጥሮስን የዓለም ፓትርያርክ አድርጎ ሾመውና ወደ ሰማይ አረገ። ይህም በዓል ከ33ቱ በዓላት አንዱ ነው። ከዚህ ቀን ስጋዬን የሚበላ ደሜን የሚጠጣ ኃጢአቱ ይቅር እለዋለሁ ብሎ ለእመቤታችን ቃል ኪዳን ሰጥቷታል።
ከዚህ በመቀጠል የመስማት የተሳናቸው መዘምራን መዝሙር ያቀርቡልናል። አብረን እንዘምር።
ተዋህዶ ንጽሕት ቅድስት እምነታችን፣ ተዋህዶ ንጽሕት ቅድስት እምነታችን፣ ኑሪ ለዘላለም ተከብረሽ በአምላካችን፣ ተከብረሽ በአምላካችን፣ ኑሪ ለዘላለም ተከብረሽ በአምላካችን፣ ተከብረሽ በአምላካችን። ተዋህዶ ንጽሕት ቅድስት እምነታችን፣ ተዋህዶ ንጽሕት ቅድስት እምነታችን፣ ኑሪ ለዘላለም ተከብረሽ በአምላካችን፣ ተከብረሽ በአምላካችን፣ ኑሪ ለዘላለም ተከብረሽ በአምላካችን፣ ተከብረሽ በአምላካችን። ተዋህዶ ንጽሕት ቅድስት እምነታችን፣ ተዋህዶ ንጽሕት ቅድስት እምነታችን፣ ኑሪ ለዘላለም ተከብረሽ በአምላካችን፣ ተከብረሽ በአምላካችን፣ ኑሪ ለዘላለም ተከብረሽ በአምላካችን፣ ተከብረሽ በአምላካችን።
ለመዘምራኑ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ቅድም እንደተናገርነው በነገው ዕለት ሕንጸተ ቤተ ክርስቲያን ይከበራል። እስቲ ስለ ቤተ ክርስቲያን ስርዓት አንዳንድ ነገር እንንገራችሁ። ቤተ ክርስቲያን ስሙ ሶስት ትርጉም አለው። የመጀመሪያው የክርስቲያን ቤት፣ የክርስቲያን መሰብሰቢያ ወይም የክርስቲያን መገናኛ ማለት ነው። ሁለተኛው ትርጉሙ ደግሞ የክርስቲያን ወገን፣ ክርስቲያን የሆነ ሁሉ የሚጠራበት ስም ነው። ሶስተኛው ትርጉሙ እያንዳንዱ ምዕመናን በራሱ ቤተ ክርስቲያን ይባላል። ማንኛውም ቤተ ክርስቲያን ሶስት ክፍሎች አሉት። ይኸውም በሰለሞን ቤተ መቅደስ አምሳል መሆኑ ነው። ምክንያቱም ለብዙ ክርስትና እምነት ስርዓት መሰረቱና ምሳሌው የብሉይ ኪዳን ስርዓት ነውና።
ቤተ ክርስቲያን ስንገባ የምናገኘው የመጀመሪያው ክፍል ቅኔ ማህሌት ይባላል። ስያሜው ከግብሩ የተወሰደ ነው። በዚህ ክፍል ስርዓተ ማህሌት ይከናወንበታል። ቅኔ ማህሌቱ ቀጥሎ የምናገኘው ማዕከላዊን ቦታ ቅድስት ይባላል። ስርዓተ ቁርባን የሚፈጸምበት ማዕከላዊ ክፍል ነው። የመጨረሻው ሶስተኛው ክፍል መቅደስ ይባላል። በዚህ ውስጥ ሚስጥረ ቁርባን ይፈጸምበታል።
ከዚህ በመቀጠል ግጥም ይቀርብልናል። ግጥሙን ተከታትለን እንመለስ።
ሊቀ መላእክት። ሊቀ መላእክት ገብርኤል ኃያል፣ ስምህ ሲጠራ ጠላት ይርዳል፣ ይንቀጠቀጣል፣ መድረሻ ያጣል። ድርሳንህ ቀርቦ መልክህ ሲነገር፣ ተአምርህ ሲሰማ በመላው ሀገር፣ ሰይጣን ይርዳል፣ ይንቀጠቀጣል፣ መድረሻ አጥቶ ይቅበጠበጣል። የብርሃን መልአክ ገብርኤል ኃያል፣ በጎ ወታደር የአምላክ ባለሟል፣ ስምህ ፈውስ ነው ደዌን ያርቃል። አሁንም ታደገን ቅዱስ ገብርኤል። ሰይጣን አሸነፍኩ በለጥኩ እንዳይል፣ መድረሻ አሳጣው አንተ አሳፍረው። በተሰጠ ኃይል ከኛ አርቀው፣ ልክ እንዲገባ እንዲንቀጠቀጥ፣ በብርሃን መስቀል በኃይል ይረገጥ። መላእክትን ሁሉ ጽኑ ቁሙ ያልካቸው፣ ሳጥናኤልን ያሳፈርክላቸው፣ ኃያል መልአክ አንተነ ያረጋጋሃቸው። ሶስቱን ወጣቶች በእምነት ያጸና፣ ከነደደ እሳት ፈጥነ ያወጣ፣ ሰላም ላንተ ይሁን ቅዱስ ገብርኤል፣ የሰው አማላጅ የአምላክ ባለሟል፣ እግዚአብሔር ፈቅዶ ክብርን ያቀዳጀ የፍጥረት አማላጅ ያረገህ የሾመ፣ ዛሬም ፈጥነ ድረስ ለእኛ ለኃጥአን ምሕረትን አሰጠን ተማልደህ አማልደን። እንደ አዳናቸው ፈጥኖ ደርሶ በነበልባል እሳት ተመላልሶ የምህረት መልአክ ቅዱስ ገብርኤል ያድነናል፣ ከዓለም ፈተና ይታደገናል። እንደ ሦስቱ ሕፃናት እኛም ስንጠራ ምሕረትን አሰጠን ለምን ከፈጣሪህ እናምናለንና በአማላጅነትህ ቂርቆስ ኢየሉጣን ከእሳት ያወጣ እናትና ልጁን በእምነት ያጸና እኛንም ታደገን አውጣን ከፈተና ወድቀን እንዳንቀር በኃጢአት ጎዳና ለንስሐ አብቃን በምልጃ ተራዳን። አምላክን ለምነ ምሕረትን አሰጠን። አምላክን ለምነ ምሕረትን አሰጠን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። በዛሬው ዕለት ቤተ ክርስቲያናችን የአባ ብሶይ የእረፍት መታሰቢያ በዓል ታከብራለች። በዚች በሰኔ 19 ቀን የአባ ብሶይ ያረፈበት መታሰቢያ ይከበራል። ብሶይ ማለት የጠራ ወርቅ ማለት ነው። አባ ብሶይ ከታላላቅ ሰዎች ልጆች ወገን ነበር። በጌታ በኢየሱስ ክርስቶስም የታመነ ጻድቅ ነበር። ይህንን የሚያውቁ ሰዎች ወደ ንጉሡ አቅርበውት ለጣዖት እንዲሰግድ አስገደዱት። እሱም ስቃይን አልፈራም ለአማልክቶችም አልሰግድም ብሎ መለሰለት። ንጉሡም ብዙ ስቃይ ያደረሰበትና ራሱን በሰይፍ እንዲቆረጥ አዘዘ።
ወደሚገለጽበት ቦታም ሲወስዱት ብዙ ሕዝብ ይከተለው ነበር። በዚህ ቦታም ንጉሱ አንበሶች በብረት ሰንሰለት ታስረው ነበር። አንድ አንበሳም የብረት ሰንሰለቱን በጥሶ ወደ ቅዱሱ ደረሰ። የእግዚአብሔር መልአክም ቅዱሱን በአንበሳው ጀርባ ላይ አወጣውና አይነ ፀሐይ ወደሚባል ሀገር እስከሚደርሰው በረረበት። በዚያም ሀገር በእግዚአብሔር ታምኖ ሰማዕትነትን ተቀብሎ አረፈ።
ከዚህ በመቀጠል የመስማት የተሳናቸው መዘምራን መዝሙር ያቀርቡልናል። መዝሙሩን በጋራ እንዘምር።
ነአ ነአ ገብርኤል መልአከ ራማ ዘውገ ማርያም አቲ ድንግል። ነአ ነአ ገብርኤል መልአከ ራማ ዘውገ ማርያም አቲ ድንግል። ዘዳግመ በሉ እሰይ
መስማት የተሳናቸው መዘምራን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። የአገልግሎት ዘመናቸውን ይባርክልን። የዛሬው መርሃ ግብራችንን በዚሁ ፈጽመናል። እግዚአብሔር አምላክ የሳምንት ሰው ይበለን። አሜን።
ወስብሐት ለእግዚአብሔር
ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።
አመ ይሰቅልዎ አይሁድ ለእግዚእነ ሚካኤል አርመመ ወገብርኤል ተደ አመ ይሰቅልዎ አይሁድ ለእግዚእነ ሚካኤል አርመመ ወገብርኤል ተደ ፀሐይ ጸልመ ወወርኅ ደመ ኮነ ወሪዶ እመስቀሉ ለኩሉ አብርህ ፀሐይ ጸልመ ወወርኅ ደመ ኮነ ወሪዶ እመስቀሉ ለኩሉ አብርህ በሰቀሉት ጊዜ አይሁድ ጌታችንን ሚካኤልም ዝም አለ፣ ገብርኤልም ተደነቀ። በሰቀሉት ጊዜ አይሁድ ጌታችንን ሚካኤል ዝም አለ፣ ገብርኤልም ተደነቀ። ፀሐይ ጨለመ፣ ጨረቃም ደም ሆነች፣